ሰላም ጤና ይስጥልን ውድ የገበያ ሚዲያ ተከታታዮችና ቤተሰቦች፣ እንደምን ቆይታችኋል? የገበያ ሚዲያ ማንኛውንም አይነት ምርትና አገልግሎቶችን በዋጋ ከዝቅተኛ እስከ ከፍተኛ ያሉትን አማራጮች፣ የቢዝነስ ሀሳቦችን እንዲሁም ጠቃሚ መረጃዎችን ይዞ ወደ እናንተ እናቀርባለን። በዛሬው ዕለት የተገኘነው አዋሳ አካባቢ ፒያሳ ሁሴን የገበያ ማዕከል አብ ኤሌክትሮኒክስ መሸጫ መደብር ውስጥ ነው። እዚህ ኤሌክትሮኒክስ መሸጫ መደብር ውስጥ ምን አይነት አገልግሎቶችን እናገኛለን፣ ምን አይነት ምርቶች ይሸጣሉ፣ በምን አይነት ዋጋ የሚለውን እንዲሁም አቅርቦታቸውንና አድራሻቸውን ልንጠይቅ ወደ ውስጥ እንገባለን። በቅድሚያ ግን subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን፣ እሺ፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ራስህንና ሱቁን አስተዋውቅልን።
እሺ፣ ብሩክ እባላለሁ። የአብ ኤሌክትሮኒክስ እና ሞባይል salesman ነኝ። እንግዲህ የተለያዩ አይነት እቃዎች አሉ። በመጀመሪያ እንኳን ደህና መጣችሁ፣ እኛም ብላችሁ ስለመጣችሁ እናመሰግናለን። በመቀጠልም የተለያዩ ብዙ አይነት ኤሌክትሮኒክሶች አሉ።
ሁሉንም አይነት ኤሌክትሮኒክሶች ትይዛላችሁ ማለት ነው?
አዎ፣ ኤሌክትሮኒክስ የተባለ በአጠቃላይ እንይዛለን። ሁሉንም አይነት አሟልተን ነው የምንይዘው። ቀጣይ እዚህ ጋር የምታያቸው የ power መቆጣጠሪያ stabilizer ይባላሉ። ብዙ ጊዜ አሁን ቲቪዎች፣ ፍሪጆች እንዳይቃጠሉ power supply የሚቆጣጠሩት እነዚህ ናቸው። አይነት አላቸው። እነሱም size ከትንሽ እስከ ትልቅ አለው። እነዚህ አሁን እንደምታያቸው 500 ዋት፣ 1000 ዋት፣ 1500 እያለ ከፍ እያለ ነው የሚሄደው። ወደ እነዚህ ከፍ ስንል ደግሞ እነዚህ የመኪና ቴፖች እና የመኪና speaker ኦች ናቸው። Original ሶኒ ኤክስፕሎይድ የሚባሉ ናቸው። ጥሩ አይነቶች ናቸው። እነዚህ የጸጉር ማሽን ናቸው። የወንዶች የጸጉር ማሽን፣ የሴቶችም አሉን። አጋጣሚ አሁን ስለጨረስን ነው። እነዚህ የመኪና ቴፖች ናቸው። እነዚህ ደግሞ fan ወይም ቬንቲሌተር የምንላቸው ናቸው። የውጭም እዛ ፊት ለፊት የምናያቸው አሉ። እነዚህ ጣሪያ ላይ የሚሰቀሉ ወይም ደግሞ የኮርኒስ የሚባሉት ናቸው።
በ detail ብታብራራልን power መቆጣጠሪያዎቹ።
Power መቆጣጠሪያ ስንል አንዳንድ ጊዜ አሁን እዚህ ጋር እንደምታየው 110 220 የሚባል አለ። Power እንዳይቃጠል፣ አንዳንዴ power ከፍ ሲልም ዝቅ ሲልም እቃዎቻችን እንዳያቃጥል የሚረዳን ይሄ ነው። ይሄ በዚህ ላይ በሚሰካ ሰዓት ብዙ ጊዜ power አይቃጠልም፣ ወይም ደግሞ ፊውዝ አለው እዚህ ጋር፣ ፊውዙ ነው የሚቃጠለው። እሷን 5 ብር ናት፣ እሷ ናት የምትቀየረው። ሲቀጥል ብዙ ጊዜ ከውጭ የሚመጡ እቃዎች አሉ። አሁን 220 ላይ እኛ ላይ 220 ላይ ሲሰኩ የሚቃጠሉ እቃዎች፣ እነሱ አሁን 110 ነው የሚሰካው። ከውጭ የሚመጡ እቃዎች እዚህ ላይ ነው የሚሰኩት። ስለዚህ እቃውን ከመቃጠል ያድነዋል ማለት ነው። Normal ሶኬት ላይ ብትሰኪው የሚቃጠሉ እቃዎች እዚህ ላይ ሲሆን አይቃጠሉም፣ ወይም ደግሞ መጥኖ ነው የሚሰጠው።
ዋጋቸውስ?
ዋጋቸው እንደየ አይነታቸው ይለያያል። Quality ነታቸውም ዋጋቸውም ይለያያል። አሁን እነዚህ እንደምታየው 2200 ብር አለ፣ እስከ 2000 ብር አለ። በራሱ ተመሳሳይ ዋት የሆነና 1000 ዋት የሆነና ደግሞ እነዚህ 4000 ብር አሉ። ዋቱ ከፍ ሲል ዋጋውም እንደዛው ከፍ ይላል፣ 5000 ብር። ዋቱ ዝቅ ሲል ደግሞ እንደዛ 2900 ብር ይሆናል። ያው ዋጋው በየጊዜው ስለሚቀያየር አሁን ያለው ዋጋ ጥሩ ዋጋ ነው ብለን እናስባለን።
በ brand ይለያያሉ?
አዎ፣ በ brand ም ይለያያሉ። እነዚህ እንደምታያቸው ግሎሪየስ ነው የሚሉት። እነዚህ ደግሞ ጋቶ፣ ብዙ አይነት እንደየ brand ኡ ዋጋውም ይለያያል። ፎየር፣ ጋቶ፣ ብዙ አይነት ጆንቻይን፣ ብዙ አይነት ናቸው ያሉት። ሆኖም ጥሩ አይነት የሚባሉት እነዚህ ግሎሪየስ የሚባሉት ይበልጥ የተሻሉ ናቸው። ባለሞተር ናቸው። እነዚህ ጥሩ አይነቶች ናቸው።
ስለ እነዚህኞቹ ደግሞ ዋጋ?
እነዚህም አይነት አላቸው። እነዚህም ከትንሽ እስከ ትልቅ አለው። አሁን የ dashboard፣ የበርና የከኋላ የሚባል አለ። እነዚህ አሁን 2800 ብር፣ በርና ጎንና ጎን ላይ የሚገኘው ጥንድ ናቸው። Size ኡ አነስ የሚለው ደግሞ ወይም ፊት ለፊት dashboard ላይ የምናደርጋቸው 2200 ብር፣ 2300 ብር አካባቢ ናቸው። ሌላው እነዚህ የራሱ የመኪና ይሆንና እነዚህ speaker ኦች ናቸው። ለየብቻ ስለሆነ የሚመጣው። እቺ ደግሞ የመኪና ቴፖ ናት። Original ቴፖ ናት። እነዚህ 4500 ብር። የጸጉር ማሽኖች ደግሞ አሉ። Original አይነት አላቸው። Quality ነታቸውም ይለያያል። እነዚህ ጥሩ አይነት የሚባሉት ወይም USA የሚባሉት ናቸው። አብዛኛው ጊዜ ጸጉር አስተካካዮች ያውቁታል። ዋጋውንም 4000 ብር እስከ 3500 ብር ድረስ ነው ያለው። Shaver ኦችም አሉ የተለያየ እዛ ላይ ውስጥ ላይ ቅድም እንዳየሻቸው shaver ኦችም አሉ። እነሱም ዋጋቸው ይለያያል። ይህ አይነት 4000 ብር ነው። ሌላው እነዚህ ቬንቲሌተር የሚባሉት ናቸው። ቬንቲሌተሩም ከ2000 ብር እስከ 3500 ብር ድረስ አለ። ጥሩ አይነት የሚባሉት እነዚህ 3000 ብር ናቸው።
በ size ይለያያሉ።
በ size quality ነታቸው ነው የሚለያየው። Size ኣቸው አንድ አይነት ይሆንና Brand ና quality ነታቸው ነው የሚለያየው። ጥሩ አይነት original የሚባሉት 3000 ብር ናቸው። ሌላ ወደዚህ ስንመጣ ጂፓሶች ናቸው የምታያቸው። እነሱም እንደየ brand ኣቸውና እንደየ size ኣቸው ዋጋቸው ይለያያል። እነዚህ አሁን ጥሩ አይነት የሚባሉት እነዚህ brand ኦች ናቸው የምታያቸው። አሁን ሳዮና ምናምን የሚሉት የተለያዩ አይነቶች አሉ። ድምጻቸውም ከፍ ያለ ነው። እነዚህ 5500 ብር አካባቢ ናቸው። ከፍ ስንል እነዚህ አሁን የሀገር ውስጥ ምርቶች ናቸው። በጣም ቆንጆዎች ናቸው። እነዚህም ዋስትና ያላቸው ናቸው። እነዚህ አሁን 4700 ብር እስከ 4500 ብር ድረስ ናቸው። ባለ ሶስት speaker ናቸው። ባለ ሁለት ሲሆን ደግሞ ወደዛ መደዳ ስትሄጂ ባለ ሁለት speaker ኦች ናቸው ያሉት። እነሱ ደግሞ እስከ 2500 ብር ድረስ ነው ዋጋቸው ያለው። እንዳልኩሽ ዋጋ በየጊዜው ይለያያል። አንዳንዴ ከፍ ይላል፣ አንዳንዴ ዝቅ ይላል። አሁን ያለበት ዋጋ ነው እየነገርኩሽ ያለሁት።
እነዚህ ተመሳሳይ ናቸው።
አዎ፣ እነዚህ ተመሳሳይ ናቸው። የ brand ና የዲዛይን ነው ልዩነቱ። እንደምታየው brand ኣቸው አንድ አይነት ነው። Color design የፊት ለፊት ገጽታቸው የተለያየ ስለሆነ የሰው ፍላጎት ለማሟላት ነው። የሰው ብዙ አይነት ዲዛይን ስለሚመርጥ ምርጫ ለምርጫ ያህል ነው ያቀረብነው። እነዚህ ደግሞ አዳዲስ ሞዴሎች ናቸው። ትንሽ ከፍ ይላሉ። እነዚህ አሁን 6500 ብር አካባቢ ናቸው። ስትፈልጊ ጥንድም ማድረግ ትችያለሽ። አሁን በተለይ እነዚህ አሁን flat TV ዎች ጋር ከ55 ኢንች ከ43 ኢንች ጋር ሲሆን በጣም ነው የሚያምሩት። ድምጻቸውም አሪፍ ነው። እንደገና ደግሞ እነዚህ ስትፈልጊ ለብቻም ታደርጊያለሽ። ከፈለግሽ ደግሞ ከቲቪሽ አጠገብ ስታቆሚም በጎንም አድርገሽ ማስተኛት ትችያለሽ። ያምራሉ፣ ቆንጆ ናቸው። Quality ነታቸውም በጣም ጠንካራ ነው። እነዚህ 6500 ብር። እነዚህም እንደየ brand ኣቸው ይለያያል። Quality ነታቸውም ዋጋቸውም ይለያያል። በአሁኑ ሰዓት ጥሩ የሚባሉትን ነው እነዚህ ማሳየሽ። ሌላው እነዚህ የራሳቸው ይሁንና ባለ ሁለት ደግሞ እዛ ጋር ስታያቸው 2500 ብር ባለ ሁለት speaker ናቸው። ሌላ እዚህ ጋር የምታያቸው receiver ኦች ናቸው፣ ወይም ደግሞ decoder የምንላቸው አይነት አላቸው። እነዚህም አሁን ዋይፋይ የሚቀበል ማይቀበል የሚባል አለ። HD ናቸው። አሁን ላይ ኢትዮ ሳት ምናምን የሚቀበሉ ናቸው። እነዚህ 1500 ብር፣ 1600 ብር አካባቢ ናቸው። እነሱም እንደዛው quality ነታቸውም ዋጋቸውም ይለያያል። እነዚህ አሁን ይሄ የምታየው ወይም ደግሞ እዛ ጋ ያሉት color ኦች ዋጋቸው ትንሽ ይቀንሳል።
በ color ነው ምንድን ልዩነታቸው?
Quality ነታቸውም የተወሰነ ይለያያል። ሁለት ደግሞ የሚይዙትም አሁን ለምሳሌ እነዚህ WiFi connect የሚያደርጉ ናቸው። ቤትሽ ውስጥ ዋይፋይ ካለ connect አድርገሽ ዩቲዩብ ምናምን የተለያየ ነገሮችን ለማየት ብዙ ጊዜ እነሱን ጥቅማቸው ምንድን ነው? አሁን አንዳንዴ ዝናብ በሚሆን ሰዓት ቻናሎች በሚቋረጡ ሰዓት ቀጥታ ዩቲዩብ ላይ እዚህ ላይ የምትፈልጊውን ነገር መከታተል ትችያለሽ። ፕሮግራሞች አያመልጡሽም። ከዛ አንጻር የተሻለ ነው። ዋጋቸውም ብዙም ልዩነት አይደለም። የ200 ብር የ300 ብር ልዩነት ነው ያላቸው። ከዛ አንጻር እነዚህ quality ነታቸውም ትንሽ ሻል ያሉት ናቸው። ሌላ እነዚህ juicer ኦች ናቸው። የዛ ጋር አለልሽ በካርቶን የወጣ። እነዚህ የምታያቸው የሻይ ማፍያዎች ናቸው። እነዚህ አሁን kettle የሚባሉት ወይም የሻይ ማፍያዎች ናቸው። እነዚህ አሁን 2 ሊትር ናቸው። እነዚህ ዋጋቸውም ተመጣጣኝ ነው። 900 ብር ናቸው። 2 ሊትር ናቸው። 1 ሊትሩ ሲሆን ደግሞ ይቀንሳል። 700 ብር፣ 650 ብር አካባቢ ናቸው።
በ size ነው ልዩነታቸው።
በ size እና quality ነታቸውም በእርግጥ ይለያያል። እነዚህ አሁን ትንሽ quality brand ም ናቸው። Quality ነታቸውም ትንሽ ሻል ያለ ነው። ብዙ ጊዜ አሁን እንደ ፔርሙዝነትም ያገለግላሉ። እነዚህ አሁን 2500 ብር ጠንካራ ናቸው። እነዛ ላይ ብዙ ጊዜ አሁን በፔርሙዝ ገልብጠሽ ምናምን ነው የምታቀርቢው። እነዚህ አሁን እንግዳ በሚኖር ሰዓትም ግዴታ ፔርሙዝ አይጠበቅብሽም። በራሱም መጠቀም ትችያለሽ። አውቶማቲክ ናቸው። Quality ነታቸውም ትንሽ ሻል ያለ ነው። ሌላ ሲቀጥል እነዚህ አሁን pressure cooker የሚባሉት ናቸው። በእንፋሎት የሚያበስል ነው። አሁን ይሄ ብዙ ጊዜ አሁን ሩዝ፣ የተለያዩ ጎመን ምናምን ስንቀቅል ጥብሳ ጥብሶችን መቀቀል ይቻላል። እዚህ ላይ ዘመናዊ ነው፣ በጣም ጠንካራም ነው። በኤሌክትሪክ ነው የሚሰራው። እሱም እንደዛ በ size ዋጋው ይለያያል። እቺ አሁን ትንሽ ከፍ የምትለዋ size ናት፣ 5500 ብር። እነዚህ የሽንኩርት መፍጫዎች ናቸው። በነዛ ደግሞ አሉ የጁስ መፍጫዎች ወይም ደግሞ multi የሚባል አለ። ይሄኛውን ሁሉንም አይነት ነው የሚፈጨው። እዚህ ላይ እንደምታዩ ካርቶኑ ላይ እንዳየሽው የተለያዩ አሁን ስምንት አይነት ነገር በአንዴ መፍጨት ይችላል። ከላይ ያለችዋን ጥርሷን ብቻ እየቀያየርሽ እቺ ጥርሷ ትቀያየራለች። የተለያየ ነገር አለ። የቡና አለው፣ የጁስ አለው፣ እንቁላል፣ ብዙ አይነት ነገሮችን መፍጫ አለው። እቺ ጥርሷ እየተቀያየረች ትገጠማለች። እዚህ ላይ እንደምታዩ የቡና፣ የቅመም፣ የካሮት መፍጫ አለው። እነዚያ የምታያቸው የእንቁላል መፍጫዎች ናቸው። ጥርሱን እየቀያየርሽ ሞተሩን ጉልበቱም ከፍ ያለ ነው። ቆንጆ እቃዎች ናቸው። ዋጋቸውም ተመጣጣኝ ነው። እንደ አገልግሎቱ ዋጋው ብዙ የበዛ አይደለም። እዚህ አሁን ወደ 6500 ብር አካባቢ ናቸው። እንዳልኩሽ እንደየ brand ኡ ይለያያል። እነዚህ አሁን በጣም ጠንካራ የሚባሉት ወይም ደግሞ የኮሪያ ምርት የሚባሉ ናቸው።
ጠንካራ ናቸው። ወደዛ ሲሄድ ደግሞ ዋጋ የተወሰነ አስተያየትም ይደረጋል። ዋጋ ቅናሽ አላቸው። እነዚህ አሁን ፊሊፕስ brand ኦች ናቸው። የጁስ የቡናና የቅመም አንድ ላይ ያለው ነው። 5200 ብር፣ እስከ 5000 ብር ድረስ ይወርዳል። እነዚህ 2900 ብር። የስራም ደግሞ አሉ። እነዚህ
ጁስ ብቻ ነው የሚፈጩት እነዚህ ወይስ?
ሶስቱም ነው የሚፈጩት፣ የጁስ የቡናና የቅመም። እንዳልኩሽ አሁን ያው ለ sample ለማሳየት ያህል ብቻ ስላወጣ ነው። እዚህ ላይ አሁን እንደምታዩ ካርቶኑ ላይ እንደሚታየው እዚህ ላይ እንደምታየው ሶስት አይነት ነገር ነው ያለው። እዚች ጋ አሁን ይቺ የጁስ መፍጫ ናት። ቅመማ ቅመም መፍጫ አለው እና ደግሞ የቡና መፍጫ አለው። አንድ ላይ ነው። እቺ ጥርሷን እየቀየርሽ ብቻ መቀያየር ነው። ጥርሱን እየቀየርሽ መጠቀም ነው። ዋጋቸውም quality ነታቸውም የተመጣጠነ ስለሆነ እነዚህ በጣም ቆንጆች ናቸው አሉ። በእርግጥ ዋጋ ከነዚህ የሚቀንሱ ግን quality ነታቸው እስከዚህም ነው። ነገ የሚያዳግሙ ነገሮች ናቸው። እነዚህ ደግሞ የተሻሉ ናቸው። ወደ እነዚህ ስንሄድ ደግሞ እነዚህ አሁን የምታያቸው የሽንኩርት መፍጫዎች ናቸው። እነዚህም size አላቸው። አሁን ከዚህ ብጀምርልን ባለ አራት ናት። አሁን ጥርሷም ባለ አራት ስለሆነ ቆንጆ ናት። ለቤት አነስ ያለች ናት። Size ዋም ቆንጆ ናት። ብረቷም አሁን ብዙ ጊዜ አሁን ሰው የሚቸገረው ጥርሷ ትበላለች ብሎ ብዙ ጊዜ ቅሬታ ያቀርባል። እነዚህ አሁን እንደዚህ አይነት ችግር የላቸውም። እንደምታየው ብረት ነው ጥርሳቸው። ምንም እንደዚህ አይነት ነገር ስጋት ውስጥ የሚከትሽ አይደለም። እነዚህ አሁን ጥርሱ እንደምታየው ባለ አራት ጥርስ ነው። ቆንጆዎች ናቸው እና አሁን ለቤት የተለያየ ነገር ይፈጫል። ቲማቲም፣ ሽንኩርቶች፣ ጁስም የሚፈጭበት ሰው አለ። ቆንጆች ናቸው። ሌላው ከፍ የሚል ከተፈለገ ደግሞ ያው አሉ እነዚህ እዚህ ላይ እንደምታያቸው እነዚህ አሁን በ size አለው። አሁን 160፣ 200 እስከ ትልቅ ድረስ አለው። ለቦታ ስለማይመች ዝቅ አድርገን ስላስቀመጥናቸው ነው። እነዚህ አሁን 4000 ብር፣ 5000 ማነው 6500 ብር ዋጋቸው እንደየ size ኣቸው ይለያያል። እችኛዋ 1900 ብር ናት። በጣም ቆንጆ ናት። እቺ አሁን እንዳልኩሽ በራሷ ይሆንና ደግሞ ፕላስቲኳ ስትሆን ትቀንሳለች፣ ግን quality ነቷም እስከዚህም ነው። ብዙም ጥንካሬ የላትም። ሌላ እዚህ ጋር የምታየው የስጋ መፍጫ ነው። የስጋ መፍጫ ብዙ ጊዜ አሁን ለስራም ትሆናለች፣ ለሆቴሎች ለተለያየ ነገር ቁጥር አለው። ይህም ከፍ ዝቅም ይላለው። እችኛዋ ከፍ የምትለዋ ናት። Stainless steel ነው። ሁለት አይነት ነው የሆነ ሚዝግና ማይዝግ የሚባል አለው። እነዚህ ማይዝጉ ናቸው። ቅብ የሆኑት ሲሆን ብዙ ጊዜ የተወሰነ ተፈጭቶ ሁሌ ላይፈጭ ይችላል። የተወሰነ ጊዜ ፈጭተሽ በምታስቀምጪበት ሰዓት ሚዝጉ አሉ። እነዚህ አሁን እንደዚህ አይነት ችግር የለባቸውም። Quality ዎች ናቸው። ዋጋቸው እንደየቁጥራቸው ይለያያል እንዳልኩሽ ነው። ይሄ አሁን ከፍ የሚለው ነው። 16,000 ብር አካባቢ ናቸው።
የዚህ አነስ የሚሉት ዋጋ?
የነዚህ አነስ የሚሉት አሁን ይሄ እንዳልኩሽ 12 ቁጥር በቁጥር ነው የሚጠሩት። ይሄ አሁን 10 ቁጥር ሲሆን ደግሞ ይቀንሳል 14,000 ብር። 8 ቁጥር ሲሆን ደግሞ ወደ 9000 ብር፣ 8500 ብር አካባቢ ናቸው። ለቤት ሲሆን ደግሞ አነስ የሚሉ አሉ 4500 ብር፣ 5000 ብር። አሁን ነገ የሚገቡ እቃዎች አሉ የተወሰኑ፣ እነሱም ሲሆን ቆንጆ ናቸው። ለቤት ከበቂ በላይ ናቸው አሉ። የተመጣጠኑ ብዙ አይነቶች አሉ። እዚህ አካባቢ አሁን አንቺ እንደምታያት የ hand lamp የምትባለዋ ናት፣ ወይም የእጅ ባትሪ ናት። Normal ለጥበቃ ለስራም ለቤት ውስጥም ትሆናለች። ቻርጅ ተደርጋ ብዙ ጊዜ ነው የምትሰራው። ጠንካራ ናት። ዋስትናም አላቸው። በነገራችን ላይ እኛ ቤት ያሉ እቃዎች ዋስትና አላቸው። ዋስትናውን ብቻ ሳይሆን ብዙ ጊዜ ዋስትና አንድ አመት ነው ብዙ ጊዜ የሚሰጠው። ከዛም ባለፈ ችግር ካለው እኛ ጋር ነው የሚያመጡት ከደንበኞቻችን። የእጅ አናስከፍልም፣ የእቃ ብቻ ነው። እችኛዋ 850 ብር ናት። ለጥበቃም መሆን የምትችል ናት። ቻርጇን ብዙ ጊዜ ነው የምትቆየው። አሁን ብዙ ሰው የሚቸገረው ለረጅም ሰዓት አይቆይም ብለው ነበር። እነዚህ የተሻሉ ናቸው።
ምን ያህል ይቆያሉ?
አንድ ቻርጅ የተደረገው ለ7 ሰዓት ይቆያል። Normal ሶስት አይነት ደረጃ አለው። ከፍተኛ ላይ ካረግሽው 5 ሰዓት ነው የሚቆየው። መካከል ላይ ካረግሽው ደግሞ 7 ሰዓት፣ ትንሿ ላይ ከሆነ ደግሞ እንደዛው ሰዓቷ እየጨመረች ትሄዳለች። ወደዚህ ስንሄድ እነዚህ ያው የጁስ ተመሳሳይ ነው አገልግሎቷ። ለስራ የምትሆን ናት። እቺ የጁስ ብቻ ናት። ኪሎዋም ከፍ የምትል ናት። 2 ሊትር ናት። ለስራ 4 ሊትርም ነበር አጋጣሚ እዚህ ጋር ተሽጦ ነው። እነዚህ 4000 ብር። ለጥርሷን ብረት ናት። አሁን እችኛዋ ጥርሷ የተለያየ አይነት ነው ያለው። እቺ ብረት ናት እንደምታያት። ብዙ ጊዜ አሁን ጁስ ቤቶች አሁን የጁስ መፍጫ ምናምን ይቸገራሉ። እነዚህ አሁን ብረት ስለሆኑ የተሻሉ ናቸው። Size እንዳልኩሽ 2 ሊትር አለው፣ 4 ሊትር አለው፣ እስከ 6 ሊትር ድረስ አለው። እነዚህ 4000 ብር ናቸው። 4 ሊትሩ ደግሞ ጨርሰን ነው አሁን ይመጣል 6500 ብር አካባቢ ነው። እቺ ለቤት ውስጥ የምትሆናት የእንቁላል መፍጫ ናት። እንቁላልና ዱቄት ለህፃናት ምግብ መፍጫ ናት። እቺ ጥርሷ የተለያየ አይነት አለው አብሮት ጥርሷ ትነቀላለች።
ቆንጆ ናት፣ 900 ብር ናት። እንደየ brand ኡ ይለያያል። አሁን ብዙ አይነት Seven Star ምናምን የሚባሉ አሉ። እነሱ ሲሆን ደግሞ ይቀንሳል። እነዚህ እዚህ ጋር የምታያቸው ደግሞ ቅመማ ቅመም መፍጫዎች ናቸው፣ ወይም የቡና መፍጫዎች ናቸው። እነዚህ አሁን የቡና መፍጫ ይባላሉ። ብዙ አይነት ነገሮች ይፈጩበታል። ከዳጣ እስከ ቅመማ ቅመሞች፣ ቡና መፍጫዎች ለስራ የሚጠቀሙት ናቸው። አሁን አብዛኛው ጊዜ እናቶች ፈጭተን ለብቻ እንፈጫለን ምናምን የሚባል አለ። በእነዚህ ነው የሚፈጩት። ዋታቸውም ከፍ ያለ ስለሆነ ጠንካራ ናቸው። በእነሱ ነው የሚፈጨው።
ለቤት ውስጥ ነው የሚሆኑት እነዚህ ለስራ?
ለቤት ውስጥ ነው። እነዚህ አሁን አነስ የሚሉት ለቤት ውስጥ አገልግሎት ነው የሚውሉት። ቅመማ ቅመም፣ ደረቅ ነገሮችን በአጠቃላይ ይፈጫሉ። ዋጋቸውም እንደዛው እንደየ size ኣቸው ይለያያል። አሁን 100 ግራም፣ 200 ግራም እያለ እስከ 5-6 ኪሎ ግራም ድረስ አለ። እነዚህ አሁን 2300 ብር አካባቢ ናቸው። ዋጋቸው ትንሽ ሰሞኑን በጣም እየዋዠቀ ስለሆነ ከፍ ብሎ ነው ያለው ዋጋው። አንዳንዴ እስከ 1500 የሚወርድበት ጊዜ አለ። አሁን ያለው ዋጋ 2200 ብር። እነዚህ ደግሞ 200 ግራም፣ 400 ግራም፣ 2 ኪሎ እስከ 3 ኪሎ ድረስ ነው ለጊዜው ያለን። እነዚህ 3500 ብር 200 ግራሙ። እነዚህ 4000 ብር ዋጋ እንደምታዩ ተለጥፎበታል። ላይ 9000 ብር አለ፣ እስከ 12,000 ብር ድረስ አለ።
እዚህ ጋር ደግሞ ካውያዎች ናቸው።
አዎ፣ እነዚህ የልብስ ካውያዎች ናቸው። የልብስ ካውያዎቹም እንደየ brand ኣቸው ይለያያል። እነዚህ አሁን ጥሩ አይነት የሚባሉት ናቸው። በፊሊፕስ brand አለ፣ Seven Star ለቤት ውስጥ ምናምን ሲሆን አነስ ያለ አለ። እነዚህ 1600 ብር አካባቢ ናቸው።
ይለያያሉ እነዚህ ሶስቱ?
እንደየ size ኣቸው ይለያያል። ይሄኛውን እንደምታየው 2000 ብር ነው። Size ኡ ከፍ ይላል። የዚሁ የራሱ የሆነና size ኡ ነው ከፍ የሚለው፣ 2000 ብር። እችኛዋ ደግሞ quality ነቷም ትንሽ ከፍ ትላለች። የፊሊፕስ brand ናት።
የሙቀት አያያዛቸውን ይለያያል።
የሙቀት አዎ ይለያያል። እንደ የልብሱ አይነት ይለያያል። Power ኡም ራሱ ስለሆነ የሚመጥነው አንድ on ካረግሽው ራሱ ነው የሚመጥንልሽ። እንደ ልብሱ አይነት ከፍ ዝቅ ያደርጋል። እዚህ ላይ እንደምታየው አለው። አሁን ለ cotton ሲሆን፣ linen የሆኑ ልብሶች ሲሆን ራሱ አለው። እዛ ላይ ስታደርጊው ሙቀት ብዙ ማይፈልግ ላይ ራሱ እያጠፋ እያበራ ይሰራል። በተጨማሪ የውሃ መርጫ አለው። ብዙ ጊዜ አሁን እንደ በፊት ጉልበት ምናምን አይፈጅም። በትንሹ ወይም ደግሞ በትንሽ power በትንሽ ጉልበት መጠቀም ትችያለሽ። ራሱ ላይ በተለያየ አይነት አለው። እዚህ አጠቃቀም አለው። በእንፋሎት መልክም ይወጣል ስትፈልጊ። ከፈለግሽ ደግሞ አንቺ normal እየረጨሽ በፊት ለፊት በኩል እንዲያወጣ ማድረግ ይቻላል። አሁን ላይ ያሉት የዘመናዊ ተብለው የተሰሩ ናቸው። ሁሉም እንደዛ ናቸው። ለስራም ለቤትም መሆን የሚችሉ ናቸው። ስንቀጥል እዚህ ጋር የምታየው ቦታ ትንሽ ጥበት ስላለን ብዙ ሁሉንም material ኡን አላወጣነውም። እቺ የምታያት vacuum cleaner ትባላለች፣ ወይም ደግሞ የምንጣፍ ማጽጃ ናት። እቺም ዋት አላት፣ ከፍ ዝቅ የሚላለው ከትንሽ እስከ ትልቅ። እችኛዋን የፊሊፕስ brand ናት፣ ዋስትና አላት፣ 15 ሺህ ብር ናት። ከዚች አነስ የምትለዋ ደግሞ አለች፣ እስከ 9 ሺህ ብር ድረስ አሉ። ከዚህም ከፍ የሚሉም አሉ፣ ለብዛት ለሆቴሎች ወይም ደግሞ ለቢሮዎች የሚሸጡ፣ እነሱ ደግሞ እስከ 25 ሺህ ብር ድረስ አለ። እነዚህ የምታያቸው የእነዚሁ አይነት ብዛት ስለሆነ አይነት ለማውጣት ነው።
እሺ፣ እዚህ ጋር ማይክሮዌቮች አሉ። የእነሱን ልዩነት እስቲ ንገረን።
ማይክሮዌቭ እንደየ brand ኣቸውና እንደየ size ኣቸው ይለያያል። እነዚህ አሁን እንደምታያቸው በጣም brand የሚባሉ እቃዎች ናቸው። ሳምሰንግ እና ኤልጂ ናቸው። እንደየ size ኣቸው ይለያያል። እቺ ሳምሰንግ ትባላለች። 23 ሊትር፣ ማይክሮዌቭ በሊትር ነው የሚገለጸው። 23 ሊትር ነው። ዋጋውም የተመጣጣኝ ነው። በጣም ቆንጆ ናቸው። የምትፈልጊውን አይነት ነገር ወተት ከወተት ጀምሮ ዳቦ፣ እንጀራ፣ ማንኛውም ነገር ማሞቅ ትችያለሽ። እነዚህ ደግሞ አሉ size ኡ አነስ የሚል በኤልጂ brand አለ። ዲጂታል ናቸው። በጣም ጠንካራ ናቸው። ዋጋቸው 8,000 ብር አካባቢ ናቸው።
ተመሳሳይ ነው ዋጋቸው?
ይለያያል። የተወሰነ ልዩነት አላቸው። የ500 ብር ልዩነት ነው ያላቸው። ይሄኛው 8500 ብር እስከ 9000 ብር ድረስ ነው። ይሄ ደግሞ ከ8000 ብር ድረስ ነው። እንደየ brand ኡ ነው። አሁን አዳዲስ brand ኦች ሲሆን ደግሞ በዚሁ size የሆኑና 5000 ብር ድረስ አሉ፣ 4000 ምናምን። ግን እነዚህ በጣም ጠንካራ ናቸው። ዋስትናም አላቸው። ለአጠቃቀም በጣም ምቹ ናቸው። በቀላሉ ማንም ሰው መጠቀም የሚችለው ነገር ነው እና ቆንጆ ናቸው። በጣም ብዙ ሰው እንደውም የእነዚህን ጥቅም አልተረዳም። አሁን ከ oven ጋር oven ስላለኝ ምን ያደርግልኛል ምናምን ይላል፣ ግን አይገናኝም። እነዚህ አሁን እነዚህ ላይ በጨረር ነው ብዙ ጊዜ የሚያሞቁት እና የምትፈልጊውን አይነት ነገር፣ አንደኛ የምትፈልጊውን አይነት ነገር በምትፈልጊው አይነት እቃ ከተሽ ማሞቅ ትችያለሽ። ሁለተኛ ደግሞ ጣዕሙን አይለቅም። የሚሰራው ምግብ ጣዕሙን አይለቅም። ከነ ጣዕሙ ነው። አሁን እነዛ ላይ ሲሆን ብዙ ጊዜ የማቃጠል ባህሪ አለው።
Normal oven ላይ የምታሞቂው ወይም ደግሞ በምድጃ ምናምን ስታሞቂ የማቃጠል ባህሪ፣ የማረር ባህሪ አለው። እዚህ ላይ ደቂቃ ትሰጪዋለሽ። በዛ ደቂቃ በደቂቃም ደረጃ ብዙ power አይፈልግም። ወዲያውን ነው የሚያደርስልሽ። እንዳለ ከነ ወዙ ወይም ደግሞ ከነ ጣዕሙ ነው የምትፈልጊውን ነገር የምታገኙ። በጣም ቆንጆዎች ናቸው።
እሺ፣ እዚህ ጋር ደግሞ ስቶቮች አሉ። እስቲ ንገረን ስለነሱ።
እነዚህ oven ወይም ደግሞ normal kitchen cabinet ጋር አብሮ የሚገጠሙ ናቸው። በጣም ጠንካራ ናቸው። አራት ኤሌክትሪክም አለው። እዚህ ላይ እንደምታየው ሁለት ጋዝ ሁለት ኤሌክትሪክም አለው። እንደ የሰው ፍላጎት ሁሉንም አይነት ያማከሉ ናቸው። ከላይ ምግብ ማብሰያ ናቸው የተለያየ፣ ከታች ደግሞ እንደ oven ም ያገለግላል። ብዙ አይነት ነገሮችን አሮስቶችን፣ አሁን ዳቦ፣ ኬክ፣ cookies ነገሮችን ማንኛውም ነገር ይሰራል። በጣም ጠንካራ ናቸው። የቱርክ ናቸው። Quality ናቸው እና stainless steel ናቸው። እነዚህ አይዝግም ምን አይሉም። ዋጋቸውም ተመጣጣኝ ነው። አሁን ትንሽ ዋጋ ጭማሪ ቢኖረውም አሁኑ እንደዛም ሆኖ ጥሩ ነው። ከአገልግሎታቸው አንጻር በጣም ቆንጆ ናቸው። አሁን ይሄን እንደምታየው 26 ሺህ ብር ነው። አራቱም ኤሌክትሪክ ነው። ራሱ ይሁንና ደግሞ የ quality ነት ልዩነት ሳይኖረው ሁለት ጋዝ ሁለት ኤሌክትሪክ ሲሆን ዋጋው ይቀንሳል። ያም እንዲቀንስ ያደረገው እችኛው material ዋ እቺ ከላይ ሸክላዋ ዋጋዋ ትንሽ ከፍ ስለሚል ነው። የ quality ነት ልዩነት የላቸውም። ራሱ ይሁንና ደግሞ በሁለት ጋዝ ሁለት ኤሌክትሪክ ሲሆን ደግሞ 24 ሺህ ብር፣ 24 ሺህ ብር ነው። የሀገር ውስጥና የውጭ የሚባል አለው። ይሄም እንደዛው የውጭ፣ እነዚህ የውጭ ናቸው ወይም የቱርክ የሚባሉት ናቸው። የሀገር ውስጥ ሲሆን ደግሞ 19 ሺህ ብር ነው። ራሱ size ኡም ሁሉ ነገሩ ተመሳሳይ የሆነና quality ነቱም ተመሳሳይ የሆነና ትንሽ ያው finishing ላይ ምናምን እነዚህ የተሻሉ ናቸው። እይታም ላይ ይማርካሉ። በጣም ጠንካራም ናቸው፣ ውበት አላቸው። እነዛ ደግሞ የ19 ሺህ ብር አካባቢ ናቸው። Size አለው፣ 60 በ60 እና 50 በ50 የሚባል አለው። ይሄ 60 በ60 የሚባለው ነው። ራሱ የሆንና ደግሞ 50 በ50 ሲሆን ደግሞ ዋጋ ይቀንሳል። ቢያንስ የ10 ሺህ ብር ልዩነት ያህል አላቸው። 50 በ50 እና 60 በ60 ሲባል አሁን አጋጣሚ ተሽጦ ነው የምታየው። 50 በ50 ነው። የዚህ ራሱ ታናሹ ነው። ይሄ 60 በ60 ነው። ይሄ 50 በ50 ነው። የ10 ሺህ ብር ልዩነት አለው። ይሄ 27 ሺህ ብር ነው። ይሄኛው 16,500 ብር ነው።
መክደኛቸው የብረትና የዛ ጋር ደግሞ መስታወት ያለው ምንድነው ልዩነቱ? የትኛው ነው ተፈላጊ?
ጊዜ የሚፈለገው እነዚህ ናቸው። ጠንካራ ናቸው። እነዛ መስታወቱ ብዙ ጊዜ አይመረጥም። ያ ምንድነው? አንደኛ ከእጅሽ ላይ ሊወድቅ ይችላል። አሁን የተለያየ ጊዜ ብትሰሪ ሰዓት ቤት ሌላም ሰው ሊሰራው ይችላል። ራስሽም ልትሰሪ ትችላለሽ። ከሰው ጋር ያጋጭሻል። ያልነው ባለ መስታወቱ ሲሆን ይወድቃል። ብዙ ጊዜ ሰጣ ገባ ውስጥ ትገቢያለሽ። እነዚህ በጣም ገላግሌዎች ናቸው። እንደው ሰልችቶሽ ካልነቀልሽው በስተቀር ምንም የሚሆን ነገር የለውም። ላሜራ ነው እንደምታየው፣ ጠንካራ ናቸው። ዋጋቸውም የተወሰነ ልዩነት እንዲፈጥር የሚያደርገው አንዱም እሱ ነው። ባለመስታወቶች ሲሆን አይፈለጉም ብዙ ጊዜ። አንዳንድ ሰው ለራሴ ነው የምጠቀመው ወይም ደግሞ ለውበት ፈልገዋለሁ ብሎ የሚያስብ ሰው ሲኖር፣ ያው እንዳልኩሽ የደንበኞቻችን ፍላጎትን ለማሟላት ስንል ከሁሉም አይነት እናመጣለን። እኛ ጋር ምንድነው ልዩነቱን እንነግራቸዋለን። ይሄ እንደዚህ ነው፣ ይሄ የተሻለ ነው፣ ይሄ እንደዚህ ነው ብለን እንነግራለን። ምርጫ ያው ለገዢው እንተዋለን ማለት ነው።
እሺ፣ እዚህ ጋር ደግሞ ቅድም ካየናቸው ከፍ የሚሉ የውሃ ማጣሪያዎች አሉ። ስለ እነሱ እስቲ ንገረን።
እነዚህ የውሃ ማጣሪያዎች የሆኑና የሚያፈሉና የሚያቀዘቀዙ ናቸው። ሶስት አይነት ጥቅም ነው የሚሰጡት። Normal የተጣራ ሆኖ ሙቅ አለው፣ ቀዝቃዛ አለው፣ ከዛ ደግሞ normal አለው። እዚህ ላይ እንደምታየው ከታችም ፍሪጅ አለው። ትንንሽ ነገሮችን አሁን አትክልት ውሃም ለማቀዝቀዝ የታችኛውን ፍሪጅ ቦታዋም ትሰራለች። ይሄ አሁን normal ቀዝቃዛ ማውረጃ፣ normal ማውረጃ እና ሙቅ ማውረጃ አለው። ጠንካራ ናቸው። እነዚህ አሁን 100% ነው በሚባል ደረጃ ማጣራት ይችላሉ። በሶኬትም ይሰራሉ፣ ያለ ሶኬትም ይሰራሉ። ቀዝቃዛና ሙቅ ካልፈለግሽ normal ሶኬቱን አለመሰካት ትችላለሽ። ውሃ እዚህ ላይ ትጨምሪያለሽ። ራሱ normal ተጣርቶ ይወርዳል። ጠጠሯ በየጊዜው ትቀየራለች። ወቅት አለው። ከ1 ዓመት እስከ 6 ወር ድረስ ባለው ጊዜ ውስጥ ይቀየራሉ። ራሱ ተጣርቶ ይወርዳል። እዚህ ላይ መቅዳት ነው። ከታች ደግሞ አንዳንድ የእንግዳ ምናምን ሲኖር ሃይላንድ ምንም ለማድረግ ስትፈልጊ በቀላሉ አውጥተሽ መጠቀም ትችላለሽ። እንደ ፍሪጅም ያገለግላሉ።
የታችኛው በረዶ መስራት ይችላል ወይስ?
በረዶ አይሰራም። Normal ማቀዝቀዝ ብቻ ነው። እነዚህ ደግሞ ያው አንድ አይነት የሆኑና አገልግሎታቸው ተመሳሳይ የሆነና በ size በ brand ዋጋቸው ይለያያል። እነዚህ አሁን ጥሩ አይነት የሚባሉት ናቸው። 12,000 ብር፣ 12,500 ብር አካባቢ ናቸው። እነዚህ ደግሞ 11,000 ብር እንደ የ brand ኡ size ኣቸውም ይለያያል። እነዚህ አሁን 20 ሊትር የሚባሉ ናቸው። የሚይዙት መጠን 20 ሊትር ነው። እነዚህ ደግሞ 16 ሊትር ናቸው። እነዚህ 11,000 ብር፣ 10,000 ብር እያለ ይሄዳል።
ይሄንንም እንደምታየው በ size ም ውበትም ደረጃ እነዚህ የተሻሉ ናቸው። ሚዲያ brand ኦች በተለይ ደግሞ ቆንጆ ናቸው። ብዙ ጊዜ ማስታወቂያም ላይ የምናያቸው ናቸው። Quality ናቸው።
የማጣራት ደረጃና የሚይዙት ውሃስ መጠን ይለያያል?
የሚይዙት ውሃ ነው የሚለያየው እንጂ የማጣራት ደረጃቸው እኩል ነው። ምክንያቱም በደንብ ሙሉ ለሙሉ እንደሚፈለገው ማጣራት ማይችል ከሆነ የ quality ነት ችግር አለው ማለት ነው። እኛም አናመጣም። ስለዚህ በተቻለ መጠን ባለሙያ አማክረን ጥሩ አይነት ነው ብለው በጥራትና ምዘና ድርጅት ሰርተፍኬት ያላቸው ድርጅቶች ናቸው በብዛት የሚያስመጡት። ከእነሱ የምንወስደው ለዛም ነው። ዋጋቸውና size ኣቸው የሚለያየው size ኡ ስለሚለያይ ነው ዋጋ የሚለያየው። እንደምታየው እነዚህ ውበታቸውም ትንሽ ከፍ ያለ ነው፣ ዋጋቸውም ከፍ ይላል። እነዚህ ሲሆን ደግሞ size ኣቸውም ያንሳል። ሁለት አሁን ይሄኛው በጣም የቀነሰበት ምክንያት እነዚህ በር ስላላቸው ነው። በር ስላላቸው ብዙ ጊዜ አሁን አዋራ ምናምን የተለያየ ነገር በቀላሉ አያገኘውም። መቅጃውንም ለንጽህናም ለውበትም ለእይታም የተሻሉ ናቸው። ለዛ ነው ዋጋቸው የሚጨምረው እንጂ የማጣራት አገልግሎታቸው ተመሳሳይ ነው። እዚህ ጋር ስንመጣ የልብስ ማጠቢያ ማሽኖች ናቸው። ልብስም ጫማም ማጠብ ይችላሉ። ጫማ በተለይ ብዛት ያለው ከሆነ ብዙ ሰው የሚሸወደው የልብስ ብቻ ይመስለዋል። ስለዚህ ጫማም ማጠብ ይችላሉ። በጣም ጠንካራ ናቸው። ጫማው ግን ያው ምንድነው በዛ ማለት መቻል አለበት ለማጠብ። ይሄኛው እንደየ kg ው ነው የሚለያየው፣ ወይም ደግሞ በኪሎግራም ነው የሚጠሩት። ፍሪጅ ሲሆን አሁን በሊትር ነው፣ እነዚህ ደግሞ በኪሎግራም ነው። እነዚህ 12 ኪሎ ግራም ናቸው። 19 ሺህ ብር እንደየ brand ኡ ይለያያል። እነዚህ ጥሩ አይነት brand የሚባሉት 19 ሺህ ብር አካባቢ ናቸው። እነዚህ ደግሞ size ኡ ነው ከፍ የሚለው። በነገራችን ላይ ያጥባሉም ያደርቃሉም ነው። ከላይም ላይ መዘፍዘፍ ትችያለሽ ከፈለግሽ። ያጥባሉም ያደርቃሉ። Normal አሁን አንዳንዴ በምንቸኩልበት ሰዓት ለምን ጊዜም ይቆጥባሉ፣ ጉልበት ይቆጥባሉ፣ ኑሮን በአጠቃላይ ቀለል ያደርጋሉ። እነዚህ በጣም የተሻሉ ናቸው። አሁን አብዛኛውም ሰው ጥቅሙንም እየተረዳ ስለሆነ በብዛት ገበያውም በብዛት እየሄደ ነው ያለው። ሰውም ፍላጎት እየጨመረ ነው ከጊዜ ወደ ጊዜ። አብዛኛውም ለስጦታም አሁን ብዙ ጊዜ አዲስ ሙሽሮች ሲጋቡ ጓደኞች ምንም በብዛት ለስጦታ የሚሰጡት ናቸው።
እችኛዋ እና እችኛዋ ይለያያሉ በ size ወይ በ power?
በ size ነው የሚለያዩት። Quality ነታቸው ተመሳሳይ የሆንና እንዳልኩሽ በኪሎግራም ይለያያሉ። ኪሎግራሙ ከፍ ባለ ቁጥር ዋጋውም ከፍ ይላል፣ ጥንካሬውም እንደዛው ከፍ ይላል። እነዚህ አሁን ብርድ ልብስ ማጠብ የሚችሉ ናቸው። እነዚህ አሁን አነስ ሲል ብርድ ልብስ ማጠብ አይችልም። Normal የተወሰኑ አንሶላ ልብስ እና ሌሎች ልብሶች ናቸው። እነዚህ size ኡ ከፍ ሲል ደግሞ ብርድ ልብስ ማጠብ ይችላል። ትልልቅ ነገርም በአጠቃላይ መስራት ይችላል። እዚህ ጋር የምታያቸው oven ኦች አሉ። እነዚህ አሁን የዳቦ ምጣዶች ናቸው። አይነት አላቸው። Quality ነታቸውም ይለያያል። እንደየ size ኣቸውም እንደየ brand ኣቸውም ዋጋቸው ይለያያል። እችኛዋ አሁን 6,000 ብር አካባቢ ናት። እንዳልኩሽ ትንሽ ጨምሯል። 6,000 ብር ነው። ከታች ያለችው 5,000 ብር አለች። ዝቅ ብሎ ስታዩ ደግሞ 4,000 ብር አለ። በደረጃ ነው የተቀመጡት። ያ ምንድነው quality ነታቸው ነው የሚለያየው። ያው የተለያየ የሰው ፍላጎት የተለያየ ስለሆነ አንዳንድ ሰው ዋጋ ብቻ የሚያይ አለ። የዛኔ ሲመጣ ታስረጂዋለሽ። ይሄ እንደዚህ ነው ልዩነቱን ትነግሪውና ሰው እንደ አቅሙ የሚፈልገውን መርጦ ይወስዳል ማለት ነው።
በ quality ይለያያሉ ሲባል በኃይል ነው የሚለያዩት ወይስ?
በኃይልና እድሜያቸው ለረጅም ጊዜ መቆየትና ያለመቆየት፣ በደንብ የማብሰልና ያለማብሰል አይነት የሚባል አለ። Quality ነቱ ከፍ ሲል የምትፈልጊውን አይነት ብዙ ጊዜ አሁን እናቶችም ቅሬታ የሚያቀርቡት ዳቦ በሚጋገርበት ሰዓት መሀሏ ያራል ምናምን ይላሉ። ያ የእቃው quality ነት ነው የሚወስነው። እንዳልኩሽ አሁን አንዳንድ ሰው ዋጋ ላይ ብቻ ትኩረት ያደርግና የሚቀንሰውን ይገዛል። የዛኔ ነው ብዙ ጊዜ ሰው ችግር ላይ የሚወድቀው፣ ለድጋሚም ግዢ ያጋልጠዋል። ስለዚህ ብዙ ጊዜ quality ነት ላይ ሰውም ትኩረት ቢያደርግ የተሻለ ነው። እነዚህ በጣም ጠንካራ የሚባሉ ናቸው። ዳቦ፣ cookies፣ ኬክ ነገሮችን ማንኛውንም ይሰራል። ወደዚህ ስንመጣ ደግሞ የብቸኛ መታወቂያችን የሆነችው ወይም ደግሞ የእንጀራ መጋገሪያ ናት። በጣም quality ናት። እዚሁ ሀገራችን ውስጥ ነው የሚገጣጠሙት፣ አዲስ አበባ ነው የሚገጣጠሙት። አሁን ኃይል ቆጣቢ ተብለው የሚመረቱ ምርቶች ናቸው። በጣም ጠንካራ ናቸው። እዛ ላይም እንደምታየው አለ አነስ ያለ ለ table አሁን kitchen cabinet ላይም normal ሶኬት ላይም መሰካት የሚችሉ ናቸው። ብዙ power አይፈልጉም። በጣም ጠንካራ ናቸው። ዋጋቸውም ተመጣጣኝ ነው። እነዚህ አሁን 5,000 ብር፣ 4,500 ብር ድረስ ናቸው። በጣም ቆንጆ እቃዎች ናቸው። እንደምታየው ይሄ ላሜራ ነው body ዋቸውም የተሻሉ ናቸው። እነዚህ አሁን ምንድነው ባለሙያም አይፈልጉም። እነዚህ ብዙ ጊዜ በሚሰበሩበት ሰዓት ወይም የሆነ ነገር በሚሆን ሰዓት ማንም ሰው መቀየር የሚችል ነው። አሁን normal በባህላዊ መንገድ የሚሰሩት በአሸዋ የሚባል ነገር አለ። በአሸዋ ነው የሚሰሩት። ያም ደግሞ ባለሙያ ይፈልጋል። ይሄኛው እንደዚህ አይነት ነገር የለውም። Normal ማንም አንቺም ብሎን አለው፣ ጠርዝ ጠርዙን ብሎኑን ፈተሽ አንስተሽ ሌላ ሸክላ መተሽ አምጥተሽ መተካት ትችያለሽ። በጣም ቆንጆ እቃዎች ናቸው።
በጣም ቆንጆ እቃዎችን ያየነው እስካሁን። እስቲ አሁን ደግሞ ስለ warranty ትሰጣላችሁ? እስከ ምን ያህል ጊዜ ነው የምትሰጡት?
Warranty እንሰጣለን። እንደየእቃው አይነት ይለያያል። መስፈርቶች አሉ። Warranty ሲባል ከኤሌክትሪክ እና ከነፍሳት ውጭ ምናምን የሚባል ነገር አለ። Warranty አላቸው አብዛኛው እቃዎች የኛ። እንዳልኩሽ በተቻለን መጠን original የተባለውን ባለሙያ አማክረን ከድርጅቶቹም ጥሩ የተባለውን ወይም ደግሞ ከእነሱም ዋስትና ወስደን ነው እኛም ዋስትና የምንሰጠው። ሁሉም እቃዎች እኛ ጋር ዋስትና አላቸው። ሲቀጥል ጠንካራ ናቸው። ያም ሰው ደግሞ ገዢው ሲመጣ ሙሉ መረጃ አግኝቶ ነው እኛ ጋር የሚሄደው የሚፈልገውን መረጃ። እንዴት ነው አሁን የልብስ ማጠቢያም ሲሆን ምንም ሲሆን ብዙ ጊዜ አሁን በኪሎግራም በምናምን quality ነታቸው ብዙ ጊዜ ሰው ግንዛቤ የሌለው ሰው ሊመጣ ይችላል። አሁን በእርግጥ ጊዜው ተለውጧል። አብዛኛው ሰው ዩቲዩብ ላይ አይቶ ወይም ደግሞ ብዙ አይነት ነገሮችን መርምሮ መጥቶ ነው የሚፈልገው የሚገዛው። አንዳንድ ደግሞ ሁሉም ሰው ይሄንን ነገር ላያቅ ይችላል። ከዛ እኛ በተቻለን መጠን በምናውቀው ደረጃ አብራርተን quality ነቱን ልዩነቱን እናሳያለን። ሰው እንደየአቅሙ በሚፈልገው size ይገበያያል ማለት ነው። አንዳንድ ደግሞ በ size ደረጃ በጣም ከፍ ያለ የሚፈልግ ሰው አለ። እንደዛ አይነት ሰው ሲሆን ደግሞ በትዕዛዝም እናስመጣለን። በአንድ ቀን ልዩነት ይመጣል። አብዛኛው ሰው አሁን አዲስ አበባ ምናምን ቀርቷል። አሁን እኛ ጋር ሀዋሳ እንደምታየው ከተማውን በጣም እየተስፋፋችም ስለሆነ የሰውን ፍላጎት በጣም ከፍ እያለ ነው። ሰው በኑሮው ደረጃ አንዳንድ ሰው በጣም ትልልቅ ፍሪጅ የሚፈልግ አለ፣ ወይም ደግሞ ሌላም ነገር ሲፈልግ በትዕዛዝም እናመጣለን።
እሺ፣ አድራሻችሁን ደግሞ ጠቅልል አድርገህ ንገረን።
አድራሻችን ሀዋሳ ሁሴን ሞል ወይም ደግሞ ሁሴን የገበያ አዳራሽ ይባላል። ፒያሳ ነው የሚገኘው። የድርጅታችን ስም አብ ኤሌክትሮኒክስ እና ኦሪጂናል ሞባይሎች መገኛ ነው። አድራሻችን ስልክ ቁጥር አለ 0930 07 60 66 ወይም ደግሞ 16 82 41 28። በአካል ደግሞ ለሚፈልጉ ፒያሳ ሁሴን የገበያ አዳራሽ 1 ቁጥር ወይም ደግሞ ከኦሮሚያ ባንክ አናት ላይ እንገኛለን። አብዛኛው ሰው ለማያውቀው ሰው ደግሞ ፒና ሆቴል ፊት ለፊት ወይም ኬራውድ ሆቴል ፊት ለፊት እንገኛለን።
እሺ፣ በጣም እናመሰግናለን። እሺ፣ እንደተመለከታችሁት እዚህ የኤሌክትሮኒክ ማዕከል ውስጥ ገብተን ምንም የምናጣው ነገር አይኖርም። ስለዚህ አድራሻውንም እንደምናስቀምጥላችሁ መታችሁ መጎብኘት ትችላላችሁ። እንዲሁም እንዲመጡላችሁ የምትፈልጓቸውን እቃዎች በመናገር በአንድ ቀን ውስጥ ሊደርሱ እንደሚችሉ ተመልክተናል። በመሆኑም ይህ ቪዲዮ ከተመቻችሁ like እና ለጓደኞቻችሁ share በማድረግ፣ subscribe ያላደረጋችሁም ሰዎች subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እስካሁን ስለተከታተላችሁን በጣም እናመሰግናለን። አብሬያችሁ የነበርኩት ማህሌት ነበርኩኝ። መልካም ጊዜ።